ዝማሬ መላእክት ያሰማልን፣ ዝማሬ መላእክት ያሰማልን። ለኮራ ደብረ ፍስሐ ተስፋ ጽዮን ሰንበት ትምህርት ቤት መዘምራን ቃለ ሕይወት ያሰማልን ብላችሁ አመስግኗቸው። ዝማሬ መላእክት ያሰማልን። እድሜያቸውን በቅድስት ቤተ ክርስቲያን የረዘመ ይሁን ብላችሁ አመስግኗቸው። እመቤታችን ቅድስት ድንግል ማርያም ትባርካቸው። እመቤታችን በደመና ሰማዩን ሸፍና እኛ በጥላ ላይ ሆነን እመቤታችን እየባረከችን ነው። እስቲ ይህን በረከት ከፍ አድርጋችሁ ተቀበሉት፣ ተቀበሉ። ክብርና ምስጋና ለእመቤታችን ይድረሳት። አሁን ቀጥታ የምንሄደው ወደ ዕለቱ ወንጌል ነው የምንሄደው። የዕለቱን ወንጌል የሚያስተምሩን እጅግ የምንወዳቸው የምናከብራቸው መምህረ ትሕትና የሆኑት መልአከ ሰላም መምህር ቀሲስ ዳዊት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የሕዝብ ግንኙነት ኃላፊ የሆኑት እርሳቸው ያስተምሩናል። ለእርሳቸው መልካም ተናጋሪ አንደበትን ለእኛ አስተዋይ ልቦናና የሚያገናዝብ ሕሊና አምላከ ቅዱሳን ይደለን። ወደ መምህራችን።
ወብፅዕት አንቲ እንተ ተአምኒ ከመ ይከውን ቃል ዘነገሩኪ እምኀበ እግዚአብሔር። ክቡር አባታችን መላከ ምሕረት ቆሞስ አባ ገብረ እግዚአብሔር ታደለ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በሸገር ሀገረ ስብከት የኮዬ ፈጪ እና የገላን ክፍላተ ከተማ ቤተ ክህነት ዋና ስራ አስኪያጅ፣ ክቡር አባታችን መላከ ፀሐይ በቀለ ተሰማ የቦሌ ገርጂ ደብረገነት ቅዱስ ጊዮርጊስና ቅዱስ ገብርኤል ካቴድራል ዋና አስተዳዳሪ፣ ክቡር አባታችን መላከ ፍስሐ ኪዳነ ወልድ በየነ የዚሁ ታላቅ ደብር የጸሎት አባት፣ እንደዚሁም የዚሁ ታላቅ ደብር ዋና አስተዳዳሪ መላከ ጽዮን አካለ ወልድ ተስፋዬ፣ እንደዚሁም መጋቤ ሥርዓት ጋሻው ሙላት የመካነ ብርሃን ቅድስት ሥላሴ ቤተክርስቲያን ዋና አስተዳዳሪ፣ መላከ ብስራት ይትባረክ የግማሼ ቅዱስ ገብርኤል ቤተክርስቲያን ዋና አስተዳዳሪ፣ ክቡራን ሊቃውንተ ቤተ እግዚአብሔር፣ እንደዚሁም ክቡር ሊቀ ሊቃውንት ቀለመወርቅ፣ በመካከላችን ያሉ በርካታ የቤተ ክርስቲያናችን ምሁራን አሉ። በየደረጃችሁ አይንተ እግዚአብሔር ካህናት፣ ለተልእኮ ምስጢር የምትፋጠኑ ላይካነ ምስጢር ዲያቆናት፣ ከሩቅም ከቅርብም ስፍራ ተሰብስባችሁ በዚህ ሰዓት በዚህ ጊዜ ከሁሉ የተሻለውና ከሁሉ የሚበልጠውን በይበልጥም ደግሞ እንባችን ከሚታበስበት፣ ችግራችን ከሚፈታበት፣ እንቆቅልሻችን ከሚተረጎምበት እናታችን እመቤታችን ቅድስት ድንግል ማርያም በአካል ያገኘናት ያህል ነግረናት ከምንሄድባት ቦታ የተሰባሰባችሁ የሸበትን ዘውድ የደፋችሁ የዕድሜንም ካባ የደረባችሁ አባቶቼና እናቶቼ እንደዚሁም ወንድሞችና እህቶች ሕፃናት ጭምር በነበረውና ባለው ዓለምንም አሳልፎ ለዘላለም በሚኖረው አልፋና ኦሜጋ እግዚአብሔር አምላካችን ስም እንደምን አደራችሁ? ቁጥራችን ብዙ ነው፣ ድምጻችን አነስተኛ ነው። የምናመሰግነው ሰውን አይደለም እግዚአብሔርን ነውና እንደምን ሰነበታችሁ? እንደምን ከረማችሁ? አሜን። አምላካችን እግዚአብሔር በእድሜያችን ላይ ይህችን ደቂቃ ተጨማሪ አድርጎ ሰጥቶ እንባረክባት ዘንድ እንቀደስባት ዘንድ ከእግዚአብሔር የሆነውን ልዩ በረከት እንቀበልባት ዘንድ ፈቅዶ በዚህ ቅዱስ ስፍራ ላይ ሰብስቦ አገናኝቶናልና ስለማይነገር ስጦታው ስሙ የተመሰገነ ይሁን። እጅግ እጅግ በጣም በጣም ደስ የሚል በዓል እያከበርን ነው ያለነው። ድምጻችሁን ቀንሱ፣ የምትጋፉ በአግባቡ ተስተናገዱ። ቃሉን ለሚሰሙት ይረብሻል፣ ለሚናገረውም እንደዛው ማለት ነውና እዚህ አካባቢ የምትገፋፉ ለጊዜው ቆም በሉና እስኪ የሚበልጠውን ቃሉን እንስማ። ሌላው ነገር ሁሉ ይደርሳል፣ ግድ የላችሁም። ምድራዊ የሆነው ነገር ሁሉ ሲያባክነን እንዲሁ ባክነን ቀረን። ከመባከን መድኃኔዓለም ሁላችንን ይጠብቀን። ስለዚህ እንግዲህ በመግቢያዬ እንደጠቀስኩት ወብፅዕት አንቲ እንተ ተአምኒ ከመ ይከውን ቃል ዘነገሩኪ እምኀበ እግዚአብሔር። ይህንን ቃል የተናገረችው መንፈስ ቅዱስ የሞላባት፣ መንፈስ ቅዱስ ያደረባት፣ ከምድራውያን ከሰው ወገን ከሚወለዱት ማንም በእርሱ ልክ የለም ተብሎ የተነገረለትን መጥምቀ መለኮት ቅዱስ ዮሐንስን ለመውለድ የበቃችው ቅድስት ኤልሳቤጥ ወይም የእናታችን የእመቤታችን የቅድስት ድንግል ማርያም አክስት የተናገረችው ቃል ወብፅዕት አንቲ እንተ ተአምኒ ከመ ይከውን ቃል ዘነገሩኪ እምኀበ እግዚአብሔር። ወገኖቼ ይህን ቃል ስንተረጉመው እነሆ ከእግዚአብሔር የሆነውን ነገር፣ ከእግዚአብሔር የተላከውን ነገር፣ እግዚአብሔር ይሰማ ዘንድ የወደደውን ነገር፣ እግዚአብሔር ጊዜው ደርሷልና ይፈጸም ዘንድ የፈቀደውን ነገር አምኖ በመቀበል አንቺ ከሁሉ የተሻልሽ ብፅዕት ነሽ አለቻት። ስለ ቃሉ የእግዚአብሔር ስም የተመሰገነ ይሁን። እንግዲህ ይህ ቃል ደግሞ የተነገረው ለማን ነው ካል ለእናታችን ለእመቤታችን ለቅድስተ ቅዱሳን ለድንግል ማርያም ነው። እናታችን እመቤታችን ቅድስት ድንግል ማርያም ከዓለም አንስት እግዚአብሔር አምላክ ሰው ባስፈለገው ጊዜ ሰው ትሆነው ዘንድ እነሆ እርሱን ያህል ጌታ ለመውለድ ትበቃ ዘንድ ዓለም ከመፈጠሩ አስቀድሞ በአምላክ ሕሊና ታስባ የነበረችው ጊዜውና ዘመኑ ሲደርስ ደግሞ እነሆ ከቅዱስ ኢያቄምና ከቅድስት ሐና እንድትወለድ ያደረጋት ጊዜው ዘመኑ ደርሷልና ደግሞ እግዚአብሔር አብ ከሰማይ ሆኖ አየ፣ ተመለከተ፣ አሻተተ፣ እንዳንቺ ያለም አላገኘም አለ። እንደማን ያለ ነው ወገኖቼ? እንደ ድንግል ማርያም አይነት አላገኘም አለ። እግዚአብሔር ማደሪያው ትሆነው ዘንድ በእርሷ ውስጥ ሆኖ በእርሷ ላይ አድሮ ይገለጥ ዘንድ እንደ እርሷ ያለ የሆነ አልተገኘለትም። ከዚህም የተነሳ እግዚአብሔር አብ አይቶ ዝም አላለም። ምርጥ የሆነችዋን፣ ንጽሕት የሆነችዋን፣ ቅድስት የሆነችዋን፣ ብፅዕት የሆነችዋን እናታችን እመቤታችን ቅድስት ድንግል ማርያምን በ15 ዓመቷ በቤተ መቅደስ ሆና ሐርና ወርቁን እያስማማች በምትፈትልበት ጊዜ የስለት ልጅ ነበረችና በ3 ዓመቷ በካህኑ ዘካርያስ አማካኝነት ለቤተ መቅደስ የተሰጠች ስለሆነ በሊቀ መላእክት ቅዱስ ሳሙኤል አማካኝነት ህብስት ሰማያዊ ጽዋ ሰማያዊ እየተመገበች ያደገችው ድንግል ማርያም በቤተ መቅደስ ሆና ሐርና ወርቅ እያስማማች ትፈትል ነበር ይላል። የዚህን ጊዜ ከሰማይ ክንፉን እያማታ ሊቀ መላእክት ቅዱስ ገብርኤል መጣ ይላል። ክብር ምስጋና ለመድኃኔዓለም ይሁን። አዎ ቅዱስ ገብርኤል መጣ። የሚላክበት ቦታ አግኝቷል። አሁን ቅዱስ ገብርኤል የሚሄድበት ስፍራ አሁን አግኝቷል። ቅዱስ ገብርኤል ሰውና መላእክት ተራርቀው ነበር። ሰውና መላእክት ተለያይተው ነበር። አንድነቱ ተበጥሶ ነበር። አሁን ግን አንድነቱ ሊመጣ ነው። ስለዚህ ቅዱስ ገብርኤል ተልኮ መጣ። የቅዱስ ገብርኤል መምጣት ለሁላችን ነውና እግዚአብሔር ስሙ የተመሰገነ ይሁን። አዎ ቅዱስ ገብርኤል መጣ። መጥቶም አልቀረ፣ ወደ ቤተ መቅደሱ ገባ። ቅዱስ ገብርኤል ገብቶ ያቺን ንጽሕናን ቅድስናን ገንዘብ አድርጋ ካጌጠችው ከቅድስት ድንግል ማርያም ፊት ቆመ ይላል። ቅዱስ ገብርኤል ከሁላችን ፊት ይቁም፣ ከሁላችን ፊት ይቁም። አሜን በሉ ወገኖቼ። አዎ ቅዱስ ገብርኤል ከፊቷ ቆመ ይላል። እንዴት የሚማርክ ነገር ነው! እንዴት ደስ የሚል ነገር ነው! መልአኩ ቅዱስ ገብርኤል መጥቶ ከፊታችሁ ሲቆም በተጨነቃችሁበት ወራት፣ ባዘናችሁበት ወራት፣ በተከዛችሁበት ወራት፣ ጸልያችሁ በማትሰሙበት ወራት፣ ለምናችሁ በማትደመጡበት ወራት የዛን ጊዜ የሰው ልመና ወደ እግዚአብሔር፣ ከእግዚአብሔር ያለውን ምላሽ ይዞ የምስራች ይዞ የሚመጣው መልአክ ከፊታችሁ ሲቆም ምን ያህል የሚማርክ ነገር ነው! ምን ያህል የሚያስደስት ነገር ነው! ከድንግል ማርያም ፊት ቆመ ቅዱስ ገብርኤል። አመስግኑት። ከድንግል ማርያም ፊት ቆሞ ዝም አላለም። ተፈስሒ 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 አላት። ደስ ይበልሽ እኮ ነው። ደስታን የተመላሽ ደስተኛይቱ ሆይ ደስ ይበልሽ አላት። ወገኖቼ ደስ ይበልሽ። ዝም ብሎ አይደለም የመጣው ወገኖቼ። ዛሬ ማዝነናል፣ ደስ ይበላችሁ ይበለን ቅዱስ ገብርኤል መጥቶ። አዎ ደስ ይበላችሁ ይበለን። ያላዘነ አለ እንዴ? ያልተጨነቀ አለ እንዴ? በዚህ ሰዓት ያልተከዘ አለ እንዴ በዚህ ጊዜ? ስለዚህ በአሁኑ ሰዓት በአሁኑ ጊዜ ልክ እንደ ቅድስት ድንግል ማርያም ፊቷ ቆሞ ደስ ይበልሽ እንዳላት ቅዱስ ገብርኤል ሁላችንም ደስ ይበላችሁ ይበለን ምዕመናን። አዎ ደስ ይበልሽ አላት።
እነሆ ትጸንሻለሽ፣ ወንድ ልጅንም ትወልጃለሽ፣ ስሙንም ማን ትይዋለሽ አላት። ኢየሱስ ትይዋለሽ አላት። ክብር ምስጋና ለአምላካችን ይሁን። ታሪኩን እያሳጠርኩ ነው የምናገረው። ድንግል ማርያም በብዙ ተከራከረች። መጨረሻ ላይ ግን አንድ የሚያሳምን ቃል ተናገራት። ይሄ ነው ነጥቡ። እጅግ የሚማርከው እጅግ የሚያስደስተው ቃል እሱ ነው። እስመ አልቦ ነገር ዘይሳኖ ለእግዚአብሔር አላት። የዛን ሰዓት ድንግል ማርያም ተንበረከከች፣ ተሸነፈች። ከዛ በኋላ ከብዙ ክርክር ከብዙ ንግግር በኋላ ድንግል ማርያም አሁን መሸነፊያዋ ሰዓት ደረሰ። ይቻላል አላት። ለሱ የሚሳነው ነገር የለም አላት። ያለ ወንድ ልጅ እንድትወልጂ መሆን እንዲችል እርሱ እግዚአብሔር ማድረግ ይችላል አላት። የዚህን ሰዓት ምን አለች ድንግል ማርያም? ወደ ግራ ወደ ቀኝም ወደ ኋላም አልተመለከተችም። ይኩነኒ በከመ ትቤለኒ፣ እንደ ቃልህ ምን ይበልልኝ አለች፣ ይሁንልኝ አለች። ክብረ ምስጋና ለአምላካችን ይሁን። ዓለም የዛለታ ዳነ ወገኖቼ፣ ዓለም የዛለታ ሕይወት አገኘ ወገኖቼ። ሰው አምላክ ሆነ፣ አምላክ ሰው ሆነ። የዛለታ ክብር ምስጋና ለመድኃኔዓለም ይሁን። አዎ ክብር ምስጋና ለስሙ ይሁን። ይኩነኒ በከመ ትቤለኒ፣ እንደ ቃል ይሁንልኝ አለችው። አሁን አይቻልም ብዬ መከራከር አልችልም አለችው። ስለዚህ ወብፅዕት አንቲ እንተ ተአምኒ ከመ ይከውን ቃል ዘነገሩኪ እምኀበ እግዚአብሔር፣ ከእግዚአብሔር ተልኮ መጥቶ የነገሩሽን አምነሽ የምትቀበይ አንቺ ምንድነሽ አላት? ብፅዕት ነሽ አለቻት ኤልሳቤጥ። ከዚህ የተነሳ ወገኖች ኤልሳቤጥ ይህን ምስክርነት ስትሰጥ በቦታው ላይ ሆና አይታ አይደለም፣ ተመልክታም አይደለም። ይህንን ቃል ልትናገር የቻለችው ድንግል ማርያም በተራራማው በኤፍሬም ሀገር ሄዳ ኤልሳቤጥን ተሳለመቻት ይላል። ምን ልታደርግ ነው የሄደችው? ዮሐንስን ጸንሳ 6 ወሩ ነው ብሎ ቅዱስ ገብርኤል ለድንግል ማርያም ነግሯታል። ስለዚህ አክስቷ ነችና ልትጠይቃት ሄደች። ያቺ ማህፀኗ ተዘግቷል የተባለችው ኤልሳቤጥ በ90 ዓመቷ እንዴት ልትጸንስ ቻለች ብላ እጹብ ድንቅ ብላ እግዚአብሔርን ከማመስገን ጋራ ለአክስቷ ነችና ልትጠይቃት ሄደች። በዚያ ሰዓት ኤልሳቤጥ ቤት ገብታ እንዴት ነሽ ባለቻት ሰዓት መንፈስ ቅዱስ በማን ላይ ሞላ ይላል? በኤልሳቤጥ ላይ ሞላባት ይላል። ክብር ምስጋና ለአምላካችን ይሁን። አዎ ወገኖች፣ የድንግል ማርያምን እኮ ያለ ምክንያት አልወደድናት። ድንግል ማርያምን ያለ ምክንያት አልፈለግናትም። እሷ ስታየን፣ እሷ ስትጎበኘን፣ እሷ ስትመለከተን መንፈስ ቅዱስ ያየናል። መንፈስ ቅዱስ ይጎበኘናል። መንፈስ ቅዱስ ይመለከተናል። መንፈስ ቅዱስ ይሞላብናል። መንፈስ ቅዱስ ሞላባት አሉ ወገኖች በኤልሳቤጥ ላይ። ስለዚህ ኤልሳቤጥ የሆነውን ነገር አስቀድሞ በቤተ መቅደስ የተፈጸመው ነገር በሙሉ ምን አለላለ ኤልሳቤጥ ተገለጸላት ይላል። ክብር ምስጋና ለአምላካችን ይሁን። አዎ ተገለጸላት። ዛሬ ድንግል ማርያምን የሚያንቋሽሹ የሚያንጓጥጡ ሰዎች ሁሉ ከምን የተነሳ ነው ከተባለ መንፈስ ቅዱስ ስላላደረባቸው፣ መንፈስ ቅዱስ ስላልገለጸላቸው ብቻ ነው። መንፈስ ቅዱስ ሲያድርብን፣ መንፈስ ቅዱስ ከኛ ጋር ሲሆን እውነቱ ይገባናል። እውነቱ ደግሞ አንድና አንድ ነው። ድንግል ማርያም ከዓለም አንስት ሁሉ ተለይታ የተመረጠች የተባረከች ናት። ክብር ምስጋና ለስሟ ይድረሳት። ቡርክት አንቲ እምአንስት ወቡሩክ ፍሬ ከርስኪ፣ አንቺ ከሴቶች ተለይተሽ ምን ያልሽ ነሽ የተባለችው የተባረክሽ። ማን ነው ከእሷ ጋር እኩል ነኝ ሊል የሚችለው? ማን ነው በእሷ ልክ ሊሆን የሚችለው? ማን ነው በእሷ ልክ ሊሆን የሚፈቅደው? አይቻልም። ከሴቶች ሁሉ ተለይታ ምን ያለች ናት ድንግል ማርያም? የተባረከች፣ የባረካት እርሱ ራሱ ለራሱ፣ የመረጣት እርሱ ራሱ ለራሱ ማደሪያው ትሆን ዘንድ፣ ምርጥ ዕቃው ትሆን ዘንድ 9 ወር ከ5 ቀን በማህፀኗ ተሸክመዋለች። መሸከምም አልፋ እንደገና ደግሞ በክንዶቿ አቅፋ ጡቷን አጥብታዋለች። ማንን? ኢየሱስ ክርስቶስን። ክብር ምስጋና ለስሙ ይሁን። አዎ ኢየሱስ ክርስቶስን ጡቷን አጥብታዋለች። ወገኖቼ እጹብ ድንቅ ነገር ነው በድንግል ማርያም ላይ የሆነውና የተፈጸመው ነገር በጠቅላላ። ስለዚህ ድንግል ማርያም 15 ዓመት ሲሞላት እነሆ ጌታ ጸነሰች። ከዚያ በኋላ በ15 ዓመት ከ9 ወሯ ከ5 ቀን ጌታን ወለደችው። ጫጫታው በዝቷል፣ በጣም ይረብሻል። አንድ ጊዜ ባካችሁ ስለት የምትሰጡ በኋላ ላይ ይደርሳል። ሰዓት አለው፣ ለሁሉም ጊዜ አለው። እግዚአብሔር መንፈስ ቅዱስ ክፉውን ነገር ሁሉ ይገስጽልን። ስለዚህ እናታችን እመቤታችን ቅድስት ድንግል ማርያም ጌታን ከወለደች በኋላ ከጌታ ጋር 30 ዘመኑን ቆየች፣ ኖረች። በ30 ዘመኑ በባሕረ ዮርዳኖስ ከተጠመቀም በኋላ 3 ዓመት ከ3 ወር ይህንን አልጫ የነበረውን ዓለም ተዘዋውሮ ካስተማረ በኋላ ደግሞ እናታችን እመቤታችን ቅድስት ድንግል ማርያም በመስቀል ላይ ሲሰቀል፣ ታሪኩን እያሳጠርኩ ነው የምነግራችሁ፣ ጊዜውም ሰዓቱም እየሄደ ነው። ሌላም የበረከት ስራም ስለምንሰራ ማለት ነው። በመስቀል ላይ አደራ ለቅዱስ ዮሐንስ ተሰጠች። ማ? ድንግል ማርያም። ቅዱስ ዮሐንስም በአደራነት ድንግል ማርያምን ወሰዳት። አደራ ጠባቂዎች ለመሆን መድኃኔዓለም ሁላችንንም ያብቃን። ዛሬ እኮ አደራ በሊታ ሆኖ ነው ትውልዱ ድንግል ማርያምን የሚጠላው። አደራ በሊታ ሆኖ እኮ ነው ድንግል ማርያምን የሚያንጓጥጠው። አደራ ጠባቂ ቢሆን የጌታን ቃል ያከብራል። እነሆ ከዛሬ ጀምሮ እናትህ ሁን ብሎ የሰጠን ማን ነው እርሱ? ወገኖቼ ንገሩኝ፣ ማን ነው እርሱ? እግዚአብሔር እኮ ነው። ለምን ቃል ተሳሳተ ብሎ አይነገርለትም ታዲያ ለመድኃኔዓለም? እናትህ ሁን እኮ አለ። ዮሐንስ የወለደችው እናቱ አልነበረችም እንዴ? ነበረች እኮ። ፏፏቴ አለች እኮ። ነገር ግን ከዛችኛዋ እናት በላይ እናቱ ትሆነው ዘንድ ትገባለችና ድንግል ማርያም መድኃኔ ዓለም ኢየሱስ ክርስቶስ ይወደው ለነበረው ደቀ መዝሙር ድንግል ማርያምን አደራ አስጠበቀ፣ አደራ ሰጠው። እሱን ደግሞ ለሷ አደራ ብሎ ሰጣት። እኛ ለሷ የአደራ ልጆቿ ነን። ደስ ይበላችሁ ምዕመናን፣ የአደራ ልጆቿ ነን። አደራውን የሰጠን እሱ ራሱ ነው። ለሷ እናት ትሁናችሁ ብሎ አደራ ሰጥቶናል። እኛን ደግሞ ልጆቿ ሁኑ ብሎ ለሷ አደራ ሰጥቶናል። ስለዚህ እኛ የአደራ ልጆች እኮ ነን። ለዚህ ነው የተሰበሰብነው እዚህ፣ ያለ ምክንያት አልመጣንም። የእሷ ስም ሲጠራ የሚያንገበግበን፣ የእሷ ስም ሲጠራ ከምንም በላይ የሚሞቀን፣ ደስታ ደስታ የሚያሰኘን፣ ጣዕሙ ማር ማር የሚያሰኘን ሌላ ነገር አይደለም፣ የአደራ እናታችን ስለሆነች እኮ ነው እኮ። አደራ ተሰጥታናለች፣ እኛም የአደራ ልጆቿ ሆነናል። ስለዚህ ቅዱስ ዮሐንስ በአደራነት ወደ ቤቱ ወሰዳት። ከቅዱስ ዮሐንስ ቤት 15 ዓመት ኖረች። እመቤታችን ድንግል ማርያም ለብዙ ዘመናት ትኑር። እስከ ሕይወታችን ፍጻሜ ድንግል ማርያም በልባችን ነግሳ ትኑር። እሷ ከኛ ጋር ከሆነች ሁሉ የኛ ይሆናል። ሁሉ የኛ ይሆናል። ባዶ ይሞላል፣ ጎደሎ ይሞላል፣ ጠማማው ይቀናል፣ የራቀው ይቀርባል፣ የጠመመው ይቃናል፣ የታመሙት ይፈወሳሉ፣ ሁሉ ነገር ይስተካከላል። ማ ከኛ ጋር ስትሆን? ድንግል ማርያም። ስለዚህ ያቺ እናት ያቺ እመቤት ቅድስት ድንግል ማርያም 15 ዓመት ከኖረች በኋላ የመሄጃዋ ጊዜ ደረሰ። ወደ ልጇ ወደ ኢየሱስ ክርስቶስ መሄጃዋ ጊዜ ደረሰ። ስለዚህ እድሜዋ 64 ዓመት ሲሆናት 3 ዓመት ከእናት አባቷ ቤት፣ 12 ዓመት ከቤተ መቅደስ፣ አንድ ላይ ሲደመር ስንት ይሆናል? 15 ዓመት። ከዚያ በኋላ ጌታን ለመውለድ ተበሰረች። ከተበሰረችበት ቀን ጀምሮ 9 ወር ከ5 ቀን አለ። ከዚያ እንደገና ደግሞ ጌታን ከወለደች በኋላ 33 ዓመት ከ3 ወር አለ። ከዛ እነኚህን አንድ ላይ ስንደምራቸው 49 ዓመት ይሆናል። ከ49 ዓመት በተጨማሪ ደግሞ እንደገና ቅዱስ ዮሐንስ ወደ ቤቱ ሲወስዳት ስንት ዓመት ቆየች እሱ ቤት ብያችኋለሁ? 15 ዓመት። አንድ ላይ 49 እና 15 ሲደመር ስንት ይሆናል? 64 ዓመት ማለት ነው። 64 ዓመት ከቆየች በኋላ ጊዜው ዘመኑ ሰዓቱ በደረሰ ሰዓት እነሆ እግዚአብሔር አምላክ ፈቃዱ ሆኖ እናታችን እመቤታችን ቅድስት ድንግል ማርያም በዕለተ እሁድ ጥር 21 ቀን እነሆ ነፍስ ከሥጋዋ ተለየ ይላል። ጻር የለባት፣ ጋይር የለባት፣ አመመኝ የለ፣ ፈለጠኝ የለ፣ ደከመኝ የለ፣ ውጣ ውረድ የለ፣ ደረቴን ያዙ ልቤን ያዙ የለ። እንዲሁ ስትወልድም ያለ ምጥ ያለ ጋር እንደወለደች ሁሉ አሁንም ነፍስ ከሥጋዋ ሲለይ እንደዛው ሆነ ይላል። ሐዋርያት ከተለያየ አቅጣጫ በእግዚአብሔር ፈቃድ ተሰብስበው መጥተዋል። እዛው በተሰበሰቡበት ዓይናቸው እያየ ጆሯቸው እየሰማ ድንግል ማርያም አረፈች። ከዚህ በኋላ ታሪኩን እያሳጠርኩ ልሂድ። ወስደው በጌቴሴማኒ ሊቀብሯት ሲሉ ጠላት ተነሳ። ትላንትናም ጠላት ነበር፣ ዛሬም አለ፣ ነገም ይኖራል። የእውነት ጠላቱ ወገኖቼ ትልቅ ነው፣ ብዙ ነው፣ ማቋሚያ የለውም፣ መድረሻ የለውም፣ ብዙ ነው። ስለዚህ ጠላት ተነሳ። አይሁዶች ምን አሉ? ትላንትና ልጇ ተነሳ አረገ ሲሉን ነበር። አሁን ደግሞ እሷንም ተነሳች አረገች ይሉናል ነገ። ስለዚህ ስጋዋን ተቀብለው ወስደን እናቃጥለው አሉ። ምን እንበለው ንገሩኝ እስኪ። ያቃጥሉትስ እሷ ትቀራለች እንዴ ወገኖቼ? መነሳቷ የተቃጠሉ እኮ እነ ቅዱስ ጊዮርጊስም ስጋቸው እኮ አመድ ሆኖ በተራራ ላይ ተበትኖ ስጋቸው ያረፈበት ወይም ደግሞ አመዱ ያረፈበት ቦታ ቅዱስ ጊዮርጊስ ሰማዕቱ።